ታለላችሁ። ይኸው ብዙዎቹን አታሏቸዋል። አሁን ሰው ነብይ ነው ብለው የሚያመልኩ አሁን የሚከተሉት ሁሉ በሸይጣን ተታለው ነው። ሸይጣንን የሚራገሙ ይመስላቸዋል። እነሱ አብሯቸው ሆኖ እሱን ይረግማሉ። እሱን ይርገሙት፣ የፈለጋችሁትን በሉኝ ነው የሚለው፣ የሰራውን ሰርቶ ማለት ነው። የፈለጋችሁትን በሉኝ፣ ወይ ረግማችሁኛል ወይ መረቃችሁኛል፣ ከኔ ጋር ናቸው ብሎ እንደዚህ ይጫወትባቸው። የሚሰራው ቀላል ስራ አይደለም። አላህ Subhanahu Wa Ta'ala ነግሮናል። ጠላት ብቻ ሳይሆን ጠላት ግልጽ ጠላት عدو مبين። فاليوم ዛሬ ላይ እናንተ ሙናፊቆች ሆይ لا يؤخذ منكم አያዝም ከእናንተ فدية ፊድያ የሚባል ነገር ምንም አይነት ቤዛ አያዝም። ቤዛ ምትክ ማለት ነው። ጀሀነምን ለመዳን የሆነ ቤዛ ብታመጡ ተቀባይነት የሚባል አይወሰድላችሁም፣ ተቀባይነት የለውም። ولا من الذين كفروا ከነዛም ከካዱትም ቢሆን ማለት ነው። مأواكم النار መኖሪያችሁ እሳት ነው፣ ሀገራችሁ እሳት ነው። هي مولاكم እሷ የእናንተ ምንድነች? የማትላቀቋት ነች ማለት ነው። هي مولاكم የእናንተ የማትላቀቁ ጓዳችሁ ነች። أصحاب النار ይባላሉ። ልክ አንድ ሳሂብ ሳሂቡን እንደማይላቀቁ ሙላዚም እንደሚሆነው አብረውት እንደሚኖሩት هي مولاكم እሷ ከእናንተ ጋር ነች። وبئس المصير ምንኛ የከፋ መኖሪያ ነው፣ ምንኛ የከፋ መቆያ ነው ጀሃነም ማለት ነው። ስለዚህ መኖሪያችሁ ይሄ ነው ይባላሉ። ይሄ የሙናፊቆች ሻእን መጨረሻቸው ይሄ ነው። አላህ ያሾፍባቸዋል። መጨረሻም የዚህ የጀሃነም ባለቤት መሆናቸው ይረጋገጣል ማለት ነው። لا تستطل أوصاف القوم لا تستطل أوصاف القوم የሰዎቹን እነዚህ ሙናፊቆችን ጉዳይ ምንድነው ብዙም አታርዝም ማለት ምን ይባላል? ብዙም አትልፋ ይባላል። ምን አለፋህና ምን አለፋህ ይኸው በስንት ነገር አለ አይደል? ብዙ ምንም ብዙ ሩቅ አትሂድ። የሰዎቹን ጉዳይ አስመልክቶ ምን አለፋህ ባጭሩ ብዙ ነገር ሳልልህ አንድ ነገር ልበልህ ይባላል አይደል? ምን አለፋህና ብዙ ለምን ትሄዳለህ? እንደው ባጭሩ እንዲህ ልበልህ አንተ የገረመህ ይሄ ነው እንዴ? فالمتروك والله አሉ فالمتروك والله أكثر من المذكور فالمتروك أكثر የተውኩት ስለ ሙናፊቆች አውሳፋቸው ባህሪያቶችም እስካሁን ጨረሱ። አሁን ኢብኑል ቀይም የተውኩት ያልጠቀስኩት ወላሂ በአላህ ብዬ እናገራለሁ ብዙ ነው ከነገርኩህ አሉ። ምን አለፋ ምን ማለት ነው? ብዙ ባህሪ ያላቸው ማለት ነው አይደል? ገና ምን አይተህ ብዙ ባህሪ ያላቸው የተውኩት ብዙ ነው من المذكور ከጠቀስኩት ይበልጣል። ያልተጠቀሰ ብዙ ባህሪ ያላቸው ማለት ነው ባጭሩ። ካደ القرآن ቁርአን እስከሚሆን ድረስ ቁርአን ቀረበ ቀረበ ማለት ደረሰ። أن يكون كله في شأنهم ሊሆን ሁለመናው ቁርአን እንደው ሁሉ በእነሱ ጉዳይ ብቻ ሊሆን የቀረበ ሆነ። ቁርአን ስለነሱ ብቻ ነው የሚያወራው ልንል የቀረበ ሆነ ማለት ነው። አልሆነም፣ የቀረበ ግን ሆነ። كاد القرآن أن يكون كله في شأنهم ለምን لكثرتهم على ظهر الأرض ስለበዙ መሬት ገጽታ ላይ ማለት ነው። በመሬት ጀርባ ላይ በመሬት ገጽታ ላይ ስለሚበዙ። አረ በመሬት ገጽታ ላይ ብቻ መሰለ وفي أجواف القبور በቀብሮች ሆድም ውስጥ ቀብሮችም ውስጥ ማለት ነው የሞቱ ደግሞ አሉ፣ ብዛት አላቸው። ቀብር ያወጣቻቸው ቀብር ውስጥ ያሉ በርዘኽ ዓለም ላይ ያሉና ዱንያ ዓለም ላይ ያሉ ብዙ ስለሆኑ ከነኚህ ህዝቦች ማለት ነው ብዛት አላቸው። ስለዚህ አላህ ብዙ ቀብር ውስጥ ብዙ ዱንያ ላይ ስላሉ የእነሱን ጉዳይ ይነግርሃል በብዛት ቁርአን ውስጥ ማለት ነው። فلا خلت بقاع الأرض منهم بقاع الأرض منهم አልጎ ምንድነው አልተወገደችም፣ አልተገለለችም፣ ባዶ አልሆነችም ማለት ነው። ከመሬት አንድም ቦታ አልተገለለችም፣ ባዶ አልሆነችም። منهم ከነሱ ማለት ነው። መሬት እነሱ የሌሉበት ቦታ የለም ለማለት ነው። ግልጽ ነው። እነሱ ያልደረሱበት የለም፣ ሰው ያለበት ሁሉ አሉ ነው ባጭሩ እንጂ ዛፍ ያለበት መቼም ዛፍ ነው ያለው አይደል? ሰው ያሉበት አሉ። لئلا يستوحش المؤمنون ሙእሚኖች ጭርታ እንዳይወርሳቸው ነው። ሙእሚኖች እንዳይወርሳቸው ሙእሚኖችን የሚያጅቡ ናቸው በብዛት። يستوحش المؤمنون في الطرقات መንገዶች ላይ ሙእሚኖች ባዶ እንዳይሆኑ ጭርታ እንዳይወርሳቸው ጭር እንዳይልባቸው። وتتعطل بهم أسباب المعايش ባዶ እንዳትሆንባቸው በሙእሚኖች ላይ የመኖሪያ የኑሮ አስባቦች፣ أسباب المعايش የኑሮ አስባቦች፣ የተለያዩ የኑሮ አስባቦች በእነሱ ባዶ እንዳይሆንባቸው። ከሙናፊቆች ነጋዴ አለ፣ ከሙናፊቆች ሾፌር ይኖራል፣ ከሙናፊቆች መንገደኛ ይኖራል። የሙናፊቆች መዓት አለ። ለዛ ሲባል አላህ Subhanahu Wa Ta'ala ብዙ አድርጓቸዋል ማለት ነው። ወተኽጠፈሁም ሊአላ ምን ነበር አል መጀመሪያ ጀምሮ ፈላ ኸለት ቢቃል አርዲ ሚንሁም አው ሊአላ ወተኽጠፈሁም الوحوش እንዳትበላቸውም እንዳትወስዳቸውም አልውሑሹ የዱር አውሬዎች፣ ወሲባዑ እንደዚሁም ውሑሽ ማለት እነዚህ የዱር አራዊት ማለት ነው። አሲባዑ እነዚህ አውሬዎች ባለጥርሶቹ ክራንቻ ጥርስ ያላቸው፣ ፊል ፈለዋቲ በባዶ ቦታዎች፣ በሜዳዎች፣ በጫካ ማለት ነው። ጭርታ ባለበት ማንም በሌለበት ይሄ እንዳይሆን ዱንያን ሞልተዋታል። ለማን ሆነው? ለሙእሚኖች አጃቢ ሆነው ማለት ነው። ሙናፊቆቹ ብዙ ናቸው ህዝቦቹ ዱንያም ላይ ቀብርም ውስጥ። ስለዚህ አላህ ስለነሱ የሚያወራው ነገር ብዙ ሆነ ማለት ነው። ሰሚዐ ሁዘይፈቱ ረዲየላሁ ዐንሁ ረጁለን የቁሉ፣ ሁዘይፋ ሰማ አንድን ሰው እያለ አላሁመ አህሊክ ልሙናፊቂን፣ አላህ ሆይ እንደዚህ አይነት ሸረኛዎችን ሙናፊቆችን ያ ረቢ አጥፋቸው ሲል ሰማ። አላሁመ አህሊክ ልሙናፊቂን በጀማዓ ነው፣ በወስፋቸው ዱዓ አረገባቸው። ሁዘይፋ እንዲህ ሰማና ፈቃለ እንዲህ አለው፣ የብነ አኺ አለው፣ አንተ የወንድሜ ልጅ ሆይ፣ የወንድሜ ልጅ ሆይ ስማኝ፣ ለው ሀለከ ልሙናፊቁነ ሙናፊቆች እኮ ቢጠፉ ማለት ነው ለስተውሐሽቱም ጭርታ ይውጣችሁ ነበር። ሙናፊቅ ባይኖር ባዷችሁን ነው የምትቀሩት። ሰው ጠቅላላ ይለቅ እያልክ ነው እንዴ? ባዷችሁን ልትሆኑ ነው ያለው። መዓት ናቸው ማለት ነው። ጉድ እኮ ነው ይሄ፣ በጣም የሚገርም ነው። ለስተውሐሽቱም ፊ ጡሩቃቲኩም መንገዶቻችሁ ላይ ማለት ነው። ከምን ሚን ቂለቲ ሳሊኪን መንገዱ ባዶ ይሆን ነበረ። የሚሄድበት ትንሽ ሰው ነው የሚሆነው። ሙናፊቆችን ያጥፋቸው ትላለህ እንዴ? ህዝብ እኮ ያልቃል፣ ባዶ ነው የሚሆነው መንገዱ። ትንሽ ሰው ነው መንገድ ላይ የሚኖረው አለ። ብዙ ናቸው ማለት ነው። ገብቷችኋል አይደል? ምን ያህል እንደገባቸው የሙናፊቆች ሁኔታ። አብዛኛው እነሱ መሆናቸው ብዙ ሰዎች መሆናቸው እነዚህ ሙናፊቆች ወማ አክተረሁም ብሏል እኮ፣ ምንኛ በዙ ብሏል ከዚህ በፊት አይደል? ወሁም ላቀሉን አናሳ ሆነው ምንኛ በዙ። አናሳ ናቸው ግን በባህሪ በምናምን ነገር ግን ብዙ ናቸው። ተላሂ ለቀድ ቁጢዐ ጀውፍ النفاق፣ ተላሂ ለቀድ ቀጠዐ ጀውፍ خوف النفاق ልክ تالله لقد قطع خوف النفاق قلوب السابقين الأولين لعلمهم بدقه وجله وتفاصيله وجمله። ምን አሉ? ተላሂ ወላሂ በአላህ ምዬ እናገራለሁ አሉ። በአላህ ምዬ እናገራለሁ። ለቀድ ቀጠዐ በእርግጥ ቆርጧል፣ ኸውፉ ኒፋቅ የንፍቅና ፍራቻ ቆርጧል። ቁሉበ ሳቢቂን የቀደምቶችን ልብ ቆርጧል። የቀደምቶችን ልብ በጣም በከባድ ሁኔታ ምን አድርጓል? አንኳኩቷል ማለት ነው። አልአወሊን የመጀመሪያዎቹን ነው፣ የመጀመሪያዎቹን ምርጦችን በእርግጥም ወላሂ ንፍቅና በጣም ብዙ አስፈርቷቸዋል። በሽታው ብዙ ናቸው ማለታችን ብቻ ሳይሆን ሰዎቹ ራሳቸው ለሳጅ ሰግተዋል። ለምንድን ነው? ሊዕልሚህም ቢደቅህ ወጅልህ ስለሚያውቁ፣ ንፍቅናን ስለሚያውቁት በምኑ ቢደቅህ ደቃቁንም በጣም ረቀቅ ያለው ደቀቅ ያለውንም ንፍቅና ወጅልህ እንደዚሁም ደግሞ ጎላ ያለውንም ንፍቅና፣ ጀልይ ከሚለው ቃል የመጣ ከሆነ ማለት ነው። እንደዛ ነው፣ እንደዛ ነው እንዴ? የመጀመሪያው ደቃቅ ነው እኮ አይደለም። ጀልይ ምንድነው? ጁል አይደለም። ጁል ቢሆን ብዙ ነው አይደል? ጁል ቢሆን ብዙ ነው። ጂሙ በከስራ ነው። ጂሙ በከስራ ነው። ወጁልህ ሳይሆን ጁልሃ ወጁል ቢሆን ብዙ ነው አይደል? Majority ው ማለት ነው። ጁል ቢሆን ጅልህ የሚለው ደግሞ ከዚህ ከሲያቁ አንፃር ደቃቁንም ጎላ ያለውንም ነው። ምክንያቱም የሚቀጥለው አለ وتفاصيله وجمله ይላል።
ዝርዝሩንና ጁምላ በጁምላ በጥቅል የመጣውን የንፍቅናን አይነት ንፍቅናን በዝርዝርም በጥቅልም አውቀውታል። ደቃቁንም ይሄ የማይታየውን ማለት ነው። በጣም thin የሆነውን fine የሆነውን ደቃቅ ግልጽ ነው አይደል? ደቃቅ የሆነውንም እንደገና ደግሞ ጎላ ጎላ ብሎ የሚታየውንም ንፍቅናን ስለሚያውቁት ነው። ከዛም አልፎ በዝርዝርም በተፋሲል ንፍቅና በዝርዝር ምን ማለት ነው የሚለውንና እንደገና ወጁመሊሂ በጥቅሉም ስለሚያውቁት ነው። ለዕልሚህም ማለት ስለሚያውቁት ነው። ሌላም ሌላም ባህሪውን ንፍቅናን ስለሚያውቁ ነው። የንፍቅናን ባህሪ በሌላም በሌላም መልኩ ስለሚያውቁት ነው። እንደዛ ነው አይደል? የቃሉ ምንጭ ጀልይ ከሚለው ጅልህ ይሆናል። ተድዒፍ ነው አይደል? ተድዒፍ ማለት ሙሰገር ነው።
ውስጥ ላይ የራሱ የሆነ ባት ሰጥተውት በተድዒፍ ጀላ ከሚለው ጀለ ከሚለው
ጀለ ከሚለው ስለዚህ ጀልይ ወደሚለው ይሄዳል። ስለዚህ የጎላ ማለት ነው። ትልቅ ትልቅ የሆነው ማለት እሺ፣ ያ ነው። ትንንሹንና ትልልቁን ያውቁታል በደንብ በዝርዝርም በጥቅልም ያውቁታል። ተፋሲሉንም ያውቁታል፣ በጁምላም ያውቁታል። ወጁመሊሂ ነው። በደቂቅነቱም ረቂቁን thin thin የሆነውን በጣም fine የሆነውንም ያውቁታል። ساءت ظنونهم بنفوسهم ስለዚህ መጥፎ ሆነች ጥርጣሬያቸው በራሳቸው፣ ራሳቸውን በመጥፎ ጠረጠሩ። ሰዎች ራሳቸውን ነፍሳቸውን በመጥፎ ጠረጠሯት፣ አላመኗትም። አላ ገብቷችኋል? ነፍስያችንን በጣም ካከበብናት፣ ከካብናት፣ ከሰቃቀልናት ጥሩ አይደለም። ነፍሳችንን በመጥፎ ነው መጠርጠራችን ጥሩ ለኛ። በመጥፎ ማለት የኔ ነፍስ እኔ ማንነቴ በራሴ እንደው ነቅይ ነኝ፣ ተቅይ ነኝ፣ ዘክይ ነኝ ብለን ካሰብን ረሱል ዐለይሂ ሰላቱ ወሰላም እንዳሉት አንድ ሰው በራሱ መገረም ከጀመረ ሀላክ ነው ብሏል፣ ጥፋት ነው። ሶስት ነገሮች ያጠፋሉ ብለው አንደኛው إعجاب المرء بنفسه ነው። ነፍሱ ራሱን ካስገረመው ሰውየው እኔ ማለት እኮ በጣም ጎበዝ ሰው ነኝ፣ ኢማን እንዳለኝ ነው ማስበው፣ በጣም ተቅይ ነኝ ብሎ እያሰበ ከሆነ እሱ ለመጥፋት ቀርቧል። ስለዚህ እነዚህ ሙእሚኖች ደግሞ ነፍሳቸውን ጠረጠሯት። ተለክፍ ይሆን እንዴ በበሽታው በዚህ ንፍቅና ነፍሳቸውን አላመኗትም። ገብቷችኋል? ساءت بهم ساءت ظنونهم بنفوسهم በነፍሳቸው ላይ ጥርጣሬያቸው መጥፎ ሆነ። ጥሩ በጥሩ አልጠረጠሯትም። ግልጽ ነው አይደል? حتى خشوا أن يكونوا من جملة المنافقين እስከሚፈሩ ድረስ حتى خشوا እስከሚፈሩ ድረስ ማለት ነው። ምን መሆናቸውን أن يكونوا من جملة المنافقين ከሙናፊቆች ጥቅልል ውስጥ ከሙናፊቆች ዝርዝር ውስጥ መሆናቸውን እንኳን እስከሚሰጉ ድረስ ማለት ነው። قال عمر بن الخطاب رضي الله عنه لحذيفة بن اليمان رضي الله عنهما ዑመር ብን ኸጣብ ለሑዘይፋ እንዲህ ብሎት ነበር። يا حذيفة አንተ ሑዘይፋ ሆይ የረሱል ዐለይሂ ሰላቱ ወሰላም ሚስጥር ጠባቂ ነው። የነቢዩ ዐለይሂ ሰላቱ ወሰላም ሚስጥር የሚጠብቅ ሰው ነውና እንዲህ አለው። نشدتك بالله አለ። نشدتك بالله نشدتك بالله በአላህ ስብሓነሁ ወተዓላ ለምንሃለሁ፣ በአላህ ይዤሃለሁ፣ በአላህ የሆነብህ እንደማለት ነው። هل سماني لك رسول الله صلى الله عليه وسلم منهم ነብዩ ስሜን ጠርተውኛል እንዴ ላንተ ከሙናፊቆች ውስጥ منهم ማለት ከነሱ ዝርዝር ጠርተውኛል አልጠሩኝም ንገረኛል። የሙናፊቆችን ዝርዝር ለሁዘይፋ ነግረውታል። ግልጽ ነው አይደል? هل سماني منهم ከነብዩ ከሙናፊቆች ተርታ ጽፈውኛል ወይ ነግረውሃል ወይ? ስለዚህ ሁዘይፋ የሚሰግድበትን ጀናዛ እየፈለገ ይሰግዳል። ባይሰግድ ከሆነ ሁዘይፋ ከተወ አይሰግድም ነበር ይባላል ዑመር ብን ኸጣብ ረዲየላሁ ዐንሁ። ከዛ እኔንስ ግን እዛ ውስጥ አለ ወይ ነው። ሹፉ ምን ያህል እንደሚጠራጠር ማለት ነው። ነፍሱን በራሱ አላመናትም። የጀነት መሆኑን እኮ ሰምቷል። ቃለ እንዲህ አሉት ሁዘይፋ እንዲህ አለው፣ ላ አላለም፣ ነብዩ ዐለይሂ ሰላቱ ወሰላም አልጠሩህም አንተን፣ ወላ ኡዘኪ በዕደከ አሐደን ከዚህ በኋላ ማንንም አላጠራም፣ ማንንም ምን ንፍቅና የለብህም ብዬ ስለማንም ምን አልሰጥም፣ ተዝኪያ አልሰጥም አለ። አንድን ሰው እኛ ሐታ እንደው የሆነ መልካም ነገሩን እንኳን መናገር ካለብን ተናግረን ምንድን ነው የምንለው? ወላ ኑዘኪ ዐለላሂ አሐደን ነው የምንለው። በአላህ ላይ ማንንም አናጠራም። አላህን ወክለን መናገር አንችልም፣ ወይም ከአላህ ተቃርነን መናገር አንችልም። የሰውየውን ማንነት አናውቅም። ነሕሰቡሁ አይደል እናስበዋለን፣ ይመስለኛል፣ እገምተዋለሁ፣ እንደዚህ አይነት ሰው መሆኑ ይታየኛል።
ብለን ነው የምንጠረጠረው እንጂ ኧረ እሱማ የጀነት ሰው ነው፣ እሱማ ተቅይን እንደ ከሌ ያለ ተቅይና ነቅይ እንዳለው ማለት ነው። አንዱ እንደ ከሌ ያለ ተቅይና ዘክይማ አለ የእነሱ መንሃጅ ሲከተልላቸው እንደሱ ያለ ተቅይና ዘክይ ብለው አያውቁትም እኮ በስልክ ወሬውን ሰምተው ነው። እሱም አካባቢው ላይ ያሉ ሰዎችም አይደሉም። እንዲህ እንዲህ ሆነ ሲባል የእነሱን መንገድ ተከተለ ሲባል እንደሱ ያለ ተቅይና ዘክይ አሉ። እንደዚህ በዚህ ጽሁፍ ነው የጻፈው ሰውየው። እና ተቅይና ዘክይ ብሎ ለሰው እንደው ይሄን ያክል ተዝኪያ መስጠት እንደው ነሕሰቡሁ እናስበዋለን፣ ወላ ኑዘኪ ዐለ ላሂ አሐደን ካንተ በኋላ ማንንም አላጠራም አለ። ቃለ ኢብኑ አቢ ሙለይከተ እንዲህ ይላል ደግሞ ኢብኑ አቢ ሙለይካ ታቢዒ ነው ረዲየላሁ ረሂመሁላሁ ተዓላ አድረክቱ 30 ሚን አስሓቢ ሙሐመድን ሰለላሁ ዐለይሂ ወሰለም አግኝቻለሁ 30 አካባቢ ከነብዩ ዐለይሂ ሰላቱ ወሰላም ሰሃቦች 30 አካባቢ 30 ምናምንም ሊሆን ይችላል አይደለ? እንደዛ ነው። እንደዛ አካባቢ ሰሃቦችን አግኝቻለሁ። ኩሉሁም የኻፉ ኒፋቀ ዐላ ነፍሲሂ ሁሉም በራሱ ላይ ንፍቅናን ይፈራ ነበር። እኔ ምን ይሁን እያለ ማለት ነው። ማ ሚንሁም አሐዱን የቁሉ ማናቸውም ከነሱ መካከል የሚል አልነበረም። ከነሱ መካከል ማንም የሚል አልነበረም። ምን የሚል? ኢነ ኢማነሁ ከኢማን ጅብሪል ወሚካኢል የለም። እሺ ከነሱ መካከል ማንም አልነበረም ነው። ግልጽ ነው አይደል? ይሄ የኢብኑ ቀይም ንግግር ነው። አሁን ማ ሚንሁም የሚለው ከሰሃቦች መካከል ማንም አልነበረም የሚለው የኢብኑ ቀይም ንግግር ነው። የእንትና የኢብኑ አቢ ሙለይካ ንግግር እዛች ላይ ነው፣ ኮማ ላይ ነው የሚያበቃው። ማ ሚንሁም ከነዛ ከቀደምቶቹ መካከል አንድም አልነበረም። የቁል እንዲህ የሚል ለምን አሁን ይሄንን የሚሉ አህሉል ከላም ወይም ደግሞ እንትን በሽታ ያለባቸው ሰዎች ስላሉ ነው። ኢርጃ በሽታ ያለባቸው ኢማናችን ሙሉ ነው፣ የአንድ ሰው ኢማን እንደ ጅብሪል ኢማን ሙሉ ነው ብለው የሚያምኑ ሰዎች አሉ። የፈለገ ወንጀል ቢሰራ እንደው ማዕሪፋ ብቻ ነው የሚሉ ማለት ነው። እንደነ ጀህሚያዎች ኢማን ማለት ሙጀረድ አልማዕሪፋ ማወቅ ብቻ ኢማን ነው ብለው የሚያምኑ አሉ። ይሄንንም ኢማን ቢሏችሁ የጅብሪልን ኢማን ነው ብለው ነው የሚሞግቱት። ስለዚህ እንደዚህ አይነት የሚፎክር አልነበረም እያለ ኢብኑል ቀይም ማ ሚንሁም አሐዱን የቁል ከነሱ መካከል አንድም እንዲህ የሚል አልነበረም። ኢነ ኢማነሁ ከኢማን ጅብሪል ኢማኑ እንደ ጅብሪል ኢማን ነው የሚል በፍጹም ኢማኔ እንደ ጅብሪል ነው ወሚካኤል እንደ ሚካኤል የሚል አልነበረም ይላል። ዘከረሁ አልቡኻሪ ቡኻሪ ዘግቦታል አለ። ስለዚህ ሙሉ ያኛው ውስጥ ሊገባ ነው ማለት ነው። ይሄ ንግግር ግን ከኋላ የመጣ ነው። ማ ሚንሁም አሐዱን የቁል የሚለው ማለት ነው። ስለዚህ ዘከረሁ አልቡኻሪ ካለ ሙሉ የማን ንግግር ነው? የኢብኑ አቢ ሙለይካ ሊሆን ነው ማለት ነው። እሺ ስለዚህ በደንብ እናየዋለን። እሺ ኪታቡ ላይ ግን እንደዚህ አይመስለኝም። ኪታቡን አይቼው ነበር። ዘከረሁ አልቡኻሪ ካለ አንድ ላይ ንግግሩ የኢብኑል ቀይም ንግግር የለበትም፣ ያ ኢብኑ አቢ ሙለይካ ነው ማለት ነው። ግልጽ ነው አይደል? ግን ኮማውን አልዘጋውም። አስገብቶታል እንዴ እናንተ ጋር እስከ ጅብሪል ወሚካኤል ድረስ? እሺ እንደዛ ከሆነማ ጥሩ ነው። እኔ ጋር አሁን ይሄን ያሳሳተኝ። እሺ አይ እንደዛ ከሆነ ትክክል ነው። አስገብቶት ከሆነ ማለት ነው። አንተ ጋርም እንደዛ ነው። አንተ ጋር የኔ አይነት ነው ያስከው ኪታብ እሱ የኔ አይነት አይደለም ማለት ነው። እሺ ስለዚህ ዘከረሁ አልቡኻሪ የሚለው ከሆነ ሙሉ ነው ማለት ነው። ኢንሻአላህ እናያለን በደንብ እነሱ እስከዚህ ድረስ ነው የማውቀው። የሁላቸውም ንፍቅናን ይፈሩ ነበር። ማ ሚንሁም አሐዱን የቁሉ ከነሱ መካከል አንድም ሰው እኔ ኢማኔ ጅብሪልና ሚካኤልን የሚያክል ሙሉ ነው የሚል አልነበረም። ወዙኪረ ዐን አልሐሰን አልበስሪ ረሂመሁላሁ ተዓላ ተጠቅሷል፣ ይጠቀሳል፣ ይነገራል ከሐሰኑ አልበስሪ ረሂመሁላሁ ተዓላ ማ አሚነሁ ኢላ ሙናፊቁን ንፍቅናን የሚተማመነው የለም ማለት ነው። ማ አሚነሁ ሃው የሚመለሰው ሙንፍቅናን ነው፣ ኒፋቅን የሚተማመን የለም ማለት ነው። ማ አሚነሁ የሚተማመነው የለም። የሚተማመነው ማለት በሙናፊቅ ላይ በምን በጣም ራሱን confidential የሚያደርግ የለም ከምንፍቅና ኢላ ሙናፊቁን ሙናፊቅ ቢሆን እንጂ። ወላ ኻፈሁ ደግሞ ማንም አይፈራውም አሉ ንፍቅናን ነው። ኢላ ሙእሚኑን ሙእሚን እንጂ ማንም አይፈራውም አሉ። ስለዚህ የሚፈራው ማን ነው? ሙናፊቅ እንደ ሙእሚን ነው። የሚያይፈራው ደግሞ ሙናፊቅ ነው ማለት ነው። ስለዚህ ኢብኑል ቀይም የጀመረውን ልብ በሉ።
የንፍቅና ጉዳይ የቀደምቶችን ሳቢቆችን ልብ አስጨንቋል ያለን ነው። ይሄ ነው ما أمنه إلا منافق፣ የሚተማመን የለም ንፍቅናን፣ እኔ ሙናፊቅ አይደለሁም የሚል የለም ሙናፊቅ እንጂ። በሽታን በሽታነቱን ሲያቅ ነው አንድ ሰው የሚፈራው አይደል? እናንተ አሁን ካንሰርን ወይ የመሳሰሉትን የምትፈሩትን ያህል ሌላው ታካሚ አይፈራውም። ለምን? በደንብ ስለምታውቁት ማለት አይደል? ታውቁታላችሁ። በምንድን ነው የሚተላለፈው? በጣም አደገኛ ነው፣ ከባድ ነው ስለምትሉ በጣም ትጠነቀቁታላችሁ። ስለዚህ አደገኛ በሽታዎችን የሚጠነቀቀው ሐኪም ነው። መጥፎ በሽታዎችን ምንድን አደገኛ በሽታዎች ላይ እንኳን ቸልተኛ የሚሆነው አላዋቂ ሰው እንደው ከሰውም አላዋቂ ሰው አለ። ስለዚህ ሙናፊቆች ከዛ አልፎ ተርፎ ደግሞ በሽተኛ እስከሆነ ምኑን ይፈራል? ምንም አይፈራም። በስብሶ የለ የበሰበሰ ዝናብ አይፈራም ይባላል። ስለዚህ አይፈራውም። ሙናፊቅ ንፍቅናን አይፈራውም። አብሮት ነው ያለው። የሚፈራው ያልተነካ ሰው ነው። እሺ ولقد ذكر عن بعض أصحابه በእርግጥም ተጠቅሷል እንደገና ከሐሰኑል በስሪ አንዳንድ بعد الصحابة عن بعض الصحابة። እሺ ይኸው እንደዛ ከሆነ ሰሃቦች ማለት أصحابه የሚለው ግን አሁን እኔ ሐሰኑል በስሪ ናቸው የጠቀሱ ለዛ ነበር። ولقد ذكر عن بعض الصحابة። እሺ እኔ እንግዲህ ይሄን ኪታብ አቆማለሁ ኢንሻአላህ። ولقد ذكر عن بعض الصحابة ከሰሃቦች ከአንዳንዶቹ ተጠቅሷል። أنه كان يقول እነሱ ይሉ እንደነበረ في دعائه ዱዓቸው ላይ ከሰሃቦች ተጠቅሷል። እንዲህ እንደነበር ከዱዓዎቻቸው መካከል እንዲህ ብለው ዱዓ ያረጉ ነበር። اللهم إني أعوذ بك من خشوع النفاق። ልክ ነው። አላህ ሆይ እኔ ሆይ አላህ ሆይ ባንተ እጠበቃለሁ من خشوع النفاق ከንፍቅና ኹሹዕ፣ የንፍቅና ኹሹዕ መተናነስ፣ ቀልብን መጣድ፣ መዋረድ መምሰል ለአላህ ማለት ነው። የኹሹዕ ይባላል። ከንፍቅና ኹሹዕ ያ ረቢ አላህን ጠብቀኝ እለዋለሁ ይሉ ነበር። قيل እንዲህ ተብሎ ተጠየቀ ይሄ ሰው وما خشوع النفاق የኒፋቅ ኹሹዕ ማለት ግን ምን ማለት ነው? አንድ ሰው ኹሹዕ ኖሮት ንፍቅና ማሳየት ማለት ምን ማለት ነው? የንፍቅና ኹሹዕ ማለት ምን ማለት ነው? قال እንዲህ ይላል أن يرى البدن خاشعا አካል ገጽታው ከላይ ኻሺዕ መስሎ ሊታያል። ፈሪ ተርበድባጅ ለአላህ ተዋራጅ መስሎ ይታያል። ምኑ በደኑ ሰውነት እንዲህ ሆኖ ሊታይና والقلب ليس بخاشع ቀልብ ደግሞ አይፈራም። ቀልብ ደረቅ ነው፣ ሰውነት እንደዚህ ይመስላል። ስለዚህ ይሄ ከላይ ሌላ ከውስጥ ሌላ የማን ባህሪ ነው? የሙናፊቅ ባህሪ ነው። ለዛ እኮ ነው وهو الذي وهو الرياء ያሉት ሸኽ ፈውዛን ታስታውሳላችሁ? ሸርሁ ሱና ላይ ንፍቅና ማለት እኮ وهو الرياء الذي خافه رسول الله صلى الله عليه وسلم على أصحابه እሱ እኮ ማለት ሪያ ነው። ንፍቅና ማለት እኮ አንዱ ሪያ ነው አሉ። ሪያ ለታይታ መስራት إنما أخاف على أمتي ብለው የተናገሩት ማለት الشرك الخفي إنما أخاف عليكم በእናንተ ላይ ምፈራላችሁ ያሉት ሪያ ንፍቅና ነው። ሪያ የንፍቅና አንድ አይነት ነው። ሪያ ማለት ለዩልኝ መስራት ማለት ነው። ለዩልኝ ለይስሙልኝ መስራት የንፍቅና አንድ አይነት ዘርፍ ነው። ለምን ሰውየው ውስጡ ሌላ ነው፣ ከላይ ግን ሲሰራ ለማን እየመሰለ ይሰራል? ለአላህ አይደል? ለአላህ ይመስላል፣ ግን የሚሰራው ለአላህ አይደለም። يراءون الناس አላህ እንዳለው ሙናፊቆች አንዱ ባህሪያቸው ሪያ የነሱ ባህሪ ነው። ስለዚህ የሙናፊቅን ኹሹዕ ያ ረቢ ይጠብቀኛል። አያችሁ፣ ቀላል ነገር አይደለም ነገሩ፣ ከባድ ነው፣ ብዙዎችን ይነካል ያለው ኢብኑል ቀይም በደንብ ስለገባው ነው። تالله ያለ ወላሂ በአላህ ልምዬ ልንገራችሁ لقد ملئت قلوب القوم የሰዎቹ ልብ የነዚህ የሰሃቦቹ ልብ ማለት ነው። ቅድም قلوب القوم ያላቸው ሙናፊቆችን ነው። የነዚህ ህዝቦች የቀደምቶቻችን ልቦች ተሞልታለች إيمانا ويقينا በኢማንና በእርግጠኝነት የተሞላች ነበረች። በኢማንና በእርግጠኝነት የተሞላች ነበረች። እንዴት እንደገባቸው ልብ በሉ። የገባቸው ገብቶታል እሱ። ለዛ ነው ወላሂ በእርግጥም የእነኚህ ሰዎች ልቦች በኢማንና በየቂን የተሞላ ነበራል። وخوفهم من النفاق شديد ንፍቅና ላይ ያላቸው ፍራቻ በጣም ከባድ ነበር። وهمهم لذلك ثقيل የዚህ አሳሳቢነት እነሱ ጋር ከባድ ነበር። በጣም ከባድ አሳሳቢ ትኩረት የሚሰጡት ጉዳይ ነበር። አሁን ስለ ንፍቅና መቅራት እንደው ምን ያስፈልጋል? ስለ ንፍቅና መቅራት መቃር አሁን በዚህ ሰዓት መማር እንዳትሉ።
የሰሃቦቹ አሳሳቢ ርዕስ ውስጥ ይገባ ነበር ማለት ነው። የቀደምቶች የሰለፎች አንድ አሳሳቢ ጉዳይ ነው። ምን? النفاق። የብዙ ቢድዓዎችና የቢድዓ ሰዎች ሰበብም ይሄ ንፍቅና በሽታ ነው። ልብ ብሎ ለተመለከተው ሰው አውራሻቸው ማን ነው ብሏል? ሙናፊቆች ናቸው አላለም? አውራሾቻቸው ሙናፊቆች ናቸው፣ የአህሉል ቢድዓ የአህሉል ከላም። ስለዚህ አውራሹ መልእክተኛ የሆኑና አውራሾቹ ሙናፊቆች የሆኑ እንዴት አንድ ይሆናሉ? አህል ሱናና አህሉል ቢድዓ ማለት ነው። ስለዚህ ሰዎቹ በእርግጥም ነበሩ። ስለዚህ ጉዳይ የበረታ ፍላጎት እውቀት ነበራቸው። እምነታችንን እኮ እናስተካክል። አቂዳ ማለት እኮ ይሄ ነው። አቂዳ ማለት ከንፍቅና መጽዳትም ጭምር ነው። ወሲዋሁም አሉ ከሰሃቦች ውጭ ግን ያለ፣ ከሰለፎች ከቀደምቶቹ ከጀግኖቹ ውጭ ግን ያለ ከሲሩ ሚንሁም ብዙውን አሉ፣ ብዙ ከሰዎች ብዙ ሰው አሉ ላ ዩጃዊዙ ኢማኑሁም ኢማናቸው የማይሻገር ነው። ኢማናቸው የማያልፍ ነው። ሐናጅረሁም ከጉሮሯቸው አያልፍም። ኢማናቸው ከጉሮሯቸው አያምንም አያልፍም። ወሁም የደዑነ እነሱ ግን ይሟገታሉ አነ ኢማነሁም ከኢማን ጅብሪል ወሚካኢል ኢማናቸው የጅብሪልና የሚካኤል ያክል እንደሆነ ይሟገታሉ። እንደነ ሙርጂአ ያሉት ማለት ነው። ግን ኢማናቸው ደካማ፣ ያሉበትን አቋም የማያውቁ፣ ከንፍቅና ምንም ስጋት የሌላቸው፣ እንኳን ሊፈሩ ቀርቶ አንድ ሰው የፈለገውን ወንጀል ቢሰራ አይጎዳውም ይላሉ። አይጎዳውም ጭራሽ በዚህ ፈትዋ ይሰጣሉ። ምንም ችግር የለውም ባካችሁ ብለው ሰዎችን ያ ምን ያደርጓሉ? ያበረታታሉ። ታዲያ እነኚህ ሰዎችና እነኛ ሰዎች ምን ይገናኛሉ ማለት ነው? ወሁም የደዑነ ኢማነሁም ከኢማን ጅብሪል ወሚካኤል። ዘርዑ ኒፋቂ የንፍቅና ዘር ማለት ነው። የንፍቅና ዘር አዝዕርት፣ የንፍቅና አዝዕርት የንቡቱ ዐላ ሳቅየተይኒ፣ ዐላ ሳቅየተይኒ ይበቅላል በሁለት ሳቂያዎች፣ ሳቂየቱል ከዚቢ ወሳቂየቱ ሪያኢ። ሳቂየተይን የሚለው በደንብ አልገባኝም። የገባኝን ሳቂየተይን የሚለው ምክንያቱም ዘር ከሚያድግበት ነገር አንፃር መጨረሻ ላይ ታዩታላችሁ። ከዛ በኋላ ወመኽረጅሁማ ሚን ዐይነይን ይላል። ስለዚህ ሁለት ማጠጫዎች ወይ ይሄ መስኖ ቦታዎች እንደዛ ነው። ሳቂያ ምንድን ነው? የሚያውቅ ወላሁ አለም። እሺ መስኖ ምንድን ነው? እሺ አስሉ መስኖ ማለት irrigation ማለት ሲቃያ ነው የሚባለው በሲን አይደል እኮ። ስለዚህ ሁለት የውሃ የሚጠጣበት ውሃ መውረጃ ያለበት መስኖ አይነቶች ብዙ ናቸው። ከመስኖ አይነቶች መካከል አንድ የፈሮ የሚባል irrigation አለ። ፈሮ ማለት ውሃው ተከፍቶ በቦይ ይሄዳል። ውሃው በቦይ እየሄደ የሚተከለው ችግኙ በቦዩ ላይ ሳይሆን ከፍ ባለው ክፍል ነው። ምክንያቱም አንድ ነገር ሲቆፈር ሁለት ነገር ነው የሚፈጠረው፣ አንድ ቦይና አንድ ከፍ ያለ ነገር፣ ፈሮና ከፍ ያለው ridge የሚሉት ክፍል አለ። ስለዚህ እዛ ነገር ላይ ውሃው ያስቀምጡና ውሃው እዛ ላይ ነው የሚፈሰው። ስለዚህ የሚበቅሉት እነዚህ ሁለት ነገሮች ላይ ነው። እነዚህ ሁለት ነገሮች ላይ ነው። ሁለት ነገሮች ላይ ይበቅላል። መብቀያ ሁለት ውሃ መውረጃዎች ላይ ነው በሉት፣ ማለት ከመስኖ ጋር ተያይዞ ማለት ነው። እሱም ምንድነው? ሳቂየቱል ከዚብ ምናቸው መሰላችሁ? ኢማናቸው የሚበቅልበትን ቦታ፣ ንፍቅናቸው የሚበቅልበትን ቦታ፣ ይሄ ንፍቅና እንዴት እንደሚያድግና ምን እንደሚጠጣም ይነግረናል ውሃው ራሱ። ከዛ መጨረሻ ላይ ደግሞ እንዴት እንደሚደረመስ፣ ከፍ ያለ ቦታ ነው፣ ጎርፍ ላይ ነው ያለው፣ ጎርፍ ከመጣ ደርምሶት እንደሚሄድ ነው የሚነግረን። ንፍቅናቸው ነው። ንፍቅና ሲበቅል እንደዚህ ነው። መብቀያው የንፍቅና መብቀያ ሁለት የመስኖ ቦታዎች ናቸው። ገብቷችኋል አይደል? ሁለት ችግኝ የሚተከልባቸው ቦታዎች ናቸው። ስለዚህ ከሁለቱ አንዱ ካሉን ንፍቅና ሊበቅል የሚችልበት environment ተመቻችቷል ማለት ነው። ገብቷችኋል አይደል? ማለት ሁኔታው አለ ማለት ነው። ምቹ ሁኔታ አለ፣ ምቹ አየር፣ ተስማሚ አየር፣ ተስማሚ አፈር አለ ማለት ነው። ለምን? ንፍቅና ለሚባለው ችግኝ መብቀያ። እነሱ መብቀያዎቹ ምንድናቸው? ሳቂየቱል ከዚብ የውሸት ሳቂያና ወሳቂየቱ ሪያ የሪያ ሳቂያ ናቸው አለ።
ውሸትና ሪያ ካሉ ለንፍቅና መብቀያ፣ ለንፍቅና ነባት መብቀያ የተመቻቸ ሁኔታ አለ ማለት ነው። ግልጽ ነው አይደል? እናንተ በሽታ እንዲፈጠር ምቹ ሁኔታ አለ ስትሉ ምንድን ነው የሚባለው? በሽታ እንዲፈጠር risk factor። እሺ፣ እንደዛ ማለት ነው። አሁን ሪያ ቅድም እንዳልኳችሁ ነው። ሪያ አስሉ ነው። እንደውም يراءون الناس ለምን ሙናፊቆች ሙናፊቅ የሆኑት ለምን እንዴት እየሆኑ ነው? ንፍቅና በራሱ ምንድን ነው? إبطان الكفر وإظهار الإسلام ማለት። ስለዚህ ሪያ ማለት ምን ማለት ነው? ንያህ ሌላ ነው፣ የምትሰራው ነገር ሌላ ነው አይደል? ለአላህ የሚመስል ስራ ግን ውስጥህ ሌላ ነው። ሪያ ማለት እኮ ነው። يراءون الناس ማለት ለሰው እያሳዩ ነው። ስለዚህ የንፍቅና መሰረታዊ የማደጊያ ቦታ ነው ሪያ እና ከዚብ ውሸት ዋነኛ መገለጫቸው አይደል? አዎ፣ ረሱል ዐለይሂ إذا حدث كذب ብሏል። አላህ سبحانه وتعالى والله يشهد إن المنافقين لكاذبون ብሏል። ውሸታሞች ናቸው ሙናፊቆች። ስለዚህ ውሸት የዋና የሸቀጣቸው ዋና ሸቀጣቸው ነው አላለም? الكذب والخداع ዋና ሸቀጣቸው ሙናፊቆች እንደውም ውሸት ነው ብሏል። ስለዚህ እነዚህ ሁለት ነገሮች አሉ ማለት የንፍቅና ችግኝ ለማደግ የተመቻቸ ሁኔታ አለ ማለት ነው። የፈለገው እሱ ነው። ግልጽ ነው አይደል? ውሃ ደግሞ የሚመነጭበት ደግሞ አይን አለ። ومخرجهما የውሃው መውጫ من عينين ከሁለት ምንጮች ነው። የውሃው መውጫ ከሁለት ምንጮች ነው። عين من عين ضعف البصيرة፣ من عين ضعف البصيرة እንደማለት ነው። عين ضعف البصيرة ደካማ የሆነ በሲራ እውቀት ማለት ነው። በሲራ ደካማ ከሆነ እውቀት ጀህል ማለት ነው። ምንጩ ጅህልና ነው። ምንጩ አንዱ ጅህልና ነው። አላህ ولكن المنافقين لا يعلمون لا يفقهون አይደል? لا يشعرون አላህ አይደል? ሱረቱል በቀራ لا يشعرون لا يفقهون لا يعلمون ይሄ መገለጫቸው ነው። ጀህል አለባቸው። ስለዚህ ደካማ በሲራ ነው ያላቸው። በሰር ሳይሆን በሲራ፣ በሰርና በሲራ ይለያሉ። በሲራ على بصيرة አይደሉም። ምክንያቱም ጀህል ዙሉማት ነው የነሱ። አላህ Subhanahu Wa Ta'ala እንደጠቀሰልን ማለት ነው። አጠገባቸው የነበረው ብርሃን ጠፍቷል። ذهب الله بنورهم አላህ ብርሃናቸውን ወስዶባቸዋል። ስለዚህ ጅህልና ውስጥ ነው ያሉት። አንዱ በሽታ ዋነኛ ምንጩ ምንድነው? ይሄንን ችግኝ ለማፋፋት የሚረዳቸው የውሃ ምንጫቸው ምንድነው? ጅህልና ነው። ስለዚህ ጅህልና ያለበት ሰው አሁን የንፍቅናው ጉዳይ የተባባሰ ሊሄድ ነው። ግልጽ ነው አይደል? የንፍቅናው ሪያ ያለበት ከውሸት ጋር የተቀላቀለ አሁን እነዚህ ችግኞች ለማደግ የተመቻቸ አፈር አላቸው። የሚፈልጉት ውሃ ነው አይደል? ይሄ ውሃ ምንድነው? ጅህልና ካለ በደንብ ይፋፋሉ፣ በደንብ ይበረታሉ። ገብቷችኋል? አልገባችሁም? እሺ እኔ የገባኝ እንግዲህ እስከዚህ ነው። ሌላኛው ወዐይኑ የመጀመሪያዎቹ ሁለቱ ሪያ እና ከዚብ የመሰላቸው መጠጫ ይሄ የችግኝ ማብቂያ ቦታ ማለት ነው። Irrigation መስኖ ቅድም ያልኳችሁ እኮ ነው። መስኖ ላይ አሁን ይነግረናል። እዚህ በኋላ እንደገና ትንሽ ግልጽ ይሆናል የበለጠ አሁን ሲያብራራው የበለጠ ግልጽ ይሆናል። ሌላኛው وعين ضعف العزيمة የእርግጠኝነት ደግሞ የደካማ እርግጠኝነት ቆራጥነት የማጣት እንደገና ምንጭ። ሰውየው ቆራጥነት ከሌለው አዚማ ከሌለው። እሺ ዛሬ እንደምንም አድርገህ ጨርሳትና አዲሱን ቅራት እንጀምር በአላህ ፈቃድ ይላል። አሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። እንደምንም ጨርሳታለሁ፣ ግን ከኋላ ያለው ነገር አላህ ያውቃል። እሺ ስለዚህ አረ ገና ነኝ ለካ እዛ አልሄድኩም፣ እዛ ዘለልኩኝ። እሺ ስለዚህ ውሃው ሁለት ነው ምንጩ፣ ማጠጫው ምንጭ አይን ምንጭ ነው አይደል? አይን ምንጭ ነው፣ ቢዕር ማለት ነው። عين ضعف العزيمة عزيمة ማለት ቆራጥነት ማለት ነው። ሙናፊቆች ቆራጥነት የላቸውም። ምኖች ናቸው? ይልቁንስ ሙርታብ ናቸው አይደል? ተጠራጣሪ ናቸው። ልበል አልበል፣ ልሂድ አልሂድ ሁል ጊዜ ነው። ወርተብቱ ቆራጥ አይደሉም። አቂዳ አንዱ የሚያስተርፈው ትርፍ ሸርሁ ኡሱል ኢማን ነው። የኢብኑ ተይሚንን ቀርታችሁ ኡሱሉል ኢማን፣ ሸርሁል ኢማን፣ ኡሱሉል ኢማን ነው፣ ሸርሁ ኡሱሉል ኢማን። እዛ ላይ አንዱ የዓቂዳ መማር ጥቅሙ መካከል አንዱ የጠቀሱት ምንድነው? ቆራጥነትን ያላብሳል፣ ወሳኝነት። የሆነ ነገርን መረጃ ከያዝክ ቁርጥ ያለ አቋም ትይዛለህ። አቋም ያለው ይሆናል አቂዳ ያለው ሰው። ሙናፊቆች አቋም የላቸውም። ስለዚህ ምንድነው ሙዘብዘብ ናቸው አይደል? ሙዘብዘብነት የዚህ ችግኝ ማደጊያ ሌላ ምክንያት፣ ሌላ ምንድነው ምንጭ ነው፣ ሌላ የውሃ ምንጭ ነው። ልክ እንደ ችግኝ ንፍቅናን ብናስበው ማለት ነው። አንዱ ምንድነው አለ ጀህል፣ ሁለተኛው ቆራጠን ውሳኔ አለመወሰን። ልክ እንደ አንድ ፍየል ነች፣ ግራ እንደገባት ፍየል አላሉም እንዴ? ይሄ ማለት ነው። ስለዚህ ይሄ ድክመት አንዱ ምንጭ ነው ለድክመት። ምንድነው አቋ እንትን አቋ ፈኢዛ ተመት هذه الاركان الاربعه አሉ። እነዚህ አራት አርካኖች ከተሟሉ አለ ኢብኑል ቀይም። የሚገርም ነው። እነዚህ አራት አርካኖች ከተሟሉ ሁለቱ ምንድን ናቸው? ውሸትና በቃ ችግኝ ምናምን የሚለውን ተውትሽ። ነገሩ ወደዛ ምሳሌው ካልገባ አላማ ኢብኑል ቀይም አንዳንዴ ገለጻው ጠንከር ይላል። ሁለት ነገሮች አሉባቸው ሰበቦች ምንና ምን? ውሸትና ሪያ፣ ሶስተኛው ጀህል፣ አራተኛው ሙዘብዘብነት አይደል? ወላዋይነት አለባቸው። እነዚህ አርካኖች አራቱ አንድ ሰው ካሉበት አለ አራቱ ከተስተካከሉ አርካኖቹ መቆሚያው የቤቱ ዋና ነው። ስለዚህ استحكم نبات النفاق وبنيانه አለ። ከዛ استحكم وتمكن ማለት ተመቻቸ በቃ ማለት ነው። ተደላደለ ማለት ነው። በቃ ምቹ ሁኔታ አገኘ ማለት ነው። ማ نبات النفاق የንፍቅና ቡቃያ፣ وبنيانه የንፍቅናም ግንብ። ግልጽ ነው አይደል? የፈለገበት ይሄንን ነው። በቡቃያ የመሰለው ምሳሌው ቀረብ እንዲል ነው። ማንም ሰው ቡቃያ አይጠፋውም አይደል? ቡቃያ ቢባል ማንም አይጠፋውም። ስለዚህ የንፍቅና ቡቃያ እነዚህ አራት ነገሮች አሉ ማለት በደንብ ሙተመኪን ነው ማለት ነው። በደንብ ያድጋል፣ ይፋፋል፣ ይበቅላል። ወላኪነሁ ነገር ግን ይሄ ቡቃያ ይሄ የተገነባ ግንብ ጠንካራ ነው እንዴ? ቡቃያውስ በጣም ጠንካራ ቡቃያ ነው እንዴ? አይደለም፣ አይደለም ብሏል አላህ ቁርአን ላይ ባለው ሱረቱል ሙናፊቁን ላይ እንደጠቀሰው ከአነሁም ኹሹቡን ሙሰነዳ አይደል? ኹሹብ ናቸው። ስለዚህ ምን አለ ኢብኑል ቀይም አሁን ሊጥለው ነው። ወላኪነሁ ቢመዳሪጅ አስዩሊ ነገር ግን ያለው ይሄ ችግኝ የተተከለው ቢመዳሪጅ ሱዩል በጎርፍ መውረጃ ቦይ ላይ ነው። ጎርፍ መውረጃ ላይ የተተከለ ችግኝ፣ ጎርፍ በሚመጣበት ቦታ ላይ ያለ ችግኝ ምን ይጠብቀዋል ነው። على شفا جرف هار ጫፍ ቅድም እንዳልኳችሁ የተተከለበት ቦታ ጫፍ ላይ ነው ያለው፣ ከፍ ባለው ቦታ ላይ على شفا ከንፈር ላይ ነው። جرف هار ገደል ወይም ደግሞ ጉብታ هار የሚወድም ማለት ነው፣ ማለት የሚፈርስ። ስለዚህ የተተከለው ጎርፍ መንገድ ላይ ነው። مدارج ማለት በቃ መጓዣ ማለት ነው። Runway የሚኬድበት መውረጃ ቦይ መውረጃ ምናምን አለ አይደል? መዳሪጁ ሳሊኪን በይነ ምንድን ነበር የሚለው ኪታቡ ሙሉ? መዳሪጁ ሳሊኪን በይነ المنزل إياك نعبد وإياك نستعين እንደዛ ነው። እሺ መዳሪጁ ሳሊኪን ነው። መዳሪጅ መጓዣ ማለት ነው። ስለዚህ በጎርፎች ቦይ ላይ የተተከለው ችግኙ ይሄ ችግኝ ያለው ቅድም አደገም በቀለም ለዛውም በሚደረመስ ገደል ጫፍ ላይ። ስለዚህ فإذا شاهدوا سيل الحقائق ያዩ ጊዜ ማለት ነው፣ ትክክለኛውን ጎርፍ ያገኙ ጊዜ የተገናኙት ጊዜ يوم تبلى السرائر የቂያማ ቀን ይሄ ንፍቅና ይወድማል ይጠፋል ኢንሻአላህ። ሰላቱ ወሰላሙ ዐላ ረሱሊላህ። እና فإذا شاهدوا سبيل الحقائق من سيل الحقائق ስለዚህ እነኚህ ሰዎች ጎርፍ አፋፍ ላይ ነው ንፍቅናቸው የተገነባው የተተከለው ብለናል። ለዛውም በፈራሽ በሆነ መንገድ ላይ እነኚህ ሰዎች ሙናፊቆቹ فإذا شاهدوا سيل الحقائق ትክክለኛውን ጎርፍ ትክክለኛውን ፈታኝ የሆነውን ጎርፍ የአላህን سبحانه وتعالى መንዳት يوم تبلى السرائر ሚስጥሮች ውስጥ የተደበቁ ነገሮች ብቅ የሚሉበት ቀን በተገናኙት ጊዜ ፊት ለፊት ማለት ነው። በተገናኙት ጊዜ وكشفت المستور وكشف المستور የተደበቀው ግልጽ በሚወጣበት ቀን ማለት ነው። የተደበቀ ነገር ግልጽ ይወጣል። አላህ يوم تبلى السرائر وكشف المستور የተደበቀ ነገር ሁሉ ግልጽ የሚወጣበት ቀን وبعثر ما في القبور ቀብር ውስጥ ያለ ሁሉ በሚወጣበት ሰዓት፣ በሚቀሰቀስበት ሰዓት፣ وحصل ما في الصدور ሰዎች ልብ ውስጥ ያለው ላይ ውጭ በሚዘረገፍበት ሰዓት ልባቸው ውስጥ ያለ ነገር በቃ ግልጽ ይወጣል ማለት ነው። ግልጽ ይወጣል። ያኔ ያን ቀን ማለት ነው። ተበየነ ሒነኢዝን ግልጽ ይሆናል የዚህን ጊዜ ማለት ነው። ሊመን ካነት ለሆነችለት ሰው ግልጽ ይሆንለታል። ለሆነችለት ሰው ቢዳዓቱሁ ሸቀጡ አኒፋቁ ንፍቅና ሸቀጡ የሆነችለት ሰው ግልጽ ይሆንለታል። ምን አነ ሐዋሲለሁ ያ መጨረሻው ምንድነው? ያ ሲኖርበት የነበረው፣ ሲሰራ የነበረው፣ ሲያጠራቅም የነበረው የመጨረሻ final status ኡ የሰውየው ማለት ነው። أن حواصله ያስከሰተው፣ የሰራው፣ ያገኘው፣ እስከዛሬ ድረስ ሲለፋበት ሲያጠራቅመው የነበረው ሁሉ ማለት ነው። የሰበሰበው ነገር ሁሉ التي حصلها ያ የሰበሰባት ያስገኛት እስከዛሬ ሲለፋላት የነበረችው ነገር ሁሉ ምን እንደሆነች ያገኛታል። كانت كالسراب እንደ سراب ሆና ያገኛታል። እንደ ስርቢዶ፣ እንደ mirage የሚባለው ወይም እንደ ራእይ ከላይ ባዶ ሜዳ ላይ ሰዎች ሲሄዱ ወይ ደግሞ አስፋልት ላይ ውሃ መስሎ የሚታይ ነገር አለ አይደል? ውልብ ውልብ የሚል ነገር ውሃ መስሎ የሚታይ ከቀትር በኋላ ከከዛት በኋላ ነው የሚታየው ክፍል سراب ይባላል። አላህ እንደጠቀሰው ማለት ነው። كسراب بقيعة፣ كسراب بقيعة ሰፊ ሜዳ ላይ ጭር ያለ በረሃ ላይ እንዳለ ስርቢዶ mirage ወይም ራእይ ምናምን የምትሉት ማለት ነው። ግልጽ ነው አይደል? ታውቁታላችሁ። ይሄን የማያውቀው የለም። አይታችኋል። ብልጭ ብልጭ እያለ ከርቀት ይታያችኋል። ሰፊ የሆነ ሜዳ ላይ ማለት ነው። ካላያችሁ እንግዲህ ያዩትን ጠይቁ። አይታችኋል። ውሃ የሚመስል ነገር ግን ውሃ የለም። አላህ እንዳለው የሕሰቡሁ ዘመአኑ ማአን ይጠረጥረዋል። የጠማው ሰው፣ ውሃ የተጠማ ሰው ከሩቅ ሲያየው ውሃ ነው ብሎ ይጠረጥረዋል። የሙናፊቆቹ ሲሰሩት ሲያጠራቅሙት የነበረው ስራ መጨረሻው እንዲህ ይሆናል ማለት ነው። መጨረሻው ያ ቅድም የተባለው የተተከለው ችግኝ የፋፋው በውሸትም በምንም በምንም ያበበ የሚመስለው ንፍቅናቸው እንዲህ ይመስላል። ውሃ ይመስላል ከሩቅ ሲያዩት፣ ስትሄዱ ውሃ የለም። يحسبه الظمآن ماء የጠማው ሰው ውሃ ነው ብሎ ያስበዋል። حتى إذا جاءه እስከሚመጣው ድረስ፣ አጠገቡ እስከሚመጣው ድረስ لم يجده شيئا፣ لم يجده شيئا አያገኘውም። ምንም ሆኖ ምንም የለም፣ ባዶ ነው። የሙናፊቆቹ ስራ ይሄ ነው። መጨረሻው ጎርፍ መጥቶ እንደጠረገው ወይም ንፋስ እንደበረታበት አመድ ነው። ሌላ ቦታ አላህ እንደጠቀሰው ووجد الله عنده አላህን ያኔ ያገኘዋል። ከአላህ ጋር ተገናኝቷላ። فوفاه حسابه አላህም የሰራውን ዋጋ ይከፍለዋል። إنما الأعمال بالنيات በተበላሸ ንያ። والله سريع الحساب አላህ سبحانه وتعالى ምርመራው ፈጣን ነው። ምርመራው ፈጣን የተስተካከለ ነው። ምንም እንከን የለበትም። ያጎለው የሚረሳው ነገር የለም። والله سريع الحساب ይሄኔ አላህን سبحانه وتعالى እንዲሆኑ ያገኘዋል። يوم تبلى السرائر። ስለዚህ ዛሬ ብንደብቅ፣ ዛሬ ሌላ ዓላማ ብንሰንቅ፣ ዛሬ የተለየ ነገር ሴራ ብንጠነስስ፣ ውስጣችንና ውጫችንን ብናለያይ፣ ዓላማችን ሌላ ነው ብለን ዓላማችን ሌላ ሆኖ ምንሰራው ሌላ ከሆነ አላህ ፊት እንገናኛለን። አላህ ፊት يوم تبلى السرائر አይጠቅመንም። ምንን ለምን ቅድሚያ እንደሰጠን አላህ ያኔ ይነግረናል። علمت نفس ما قدمت وأخرت قلوبهم عن الخيرات لاهية የእነዚህ ሰዎች ልባቸው ከመልካም ነገሮች لاهية ነች፣ لاهية ነች፣ የዘነጋች ነች። ምንም የማታቅ እንደማ لاهية የዘነጋች ነች፣ የተታለለች የዘነጋች ከመልካም ነገር እንደዚህ ነች። የሆነ ከመልካም ነገር ምንም ከምንም የማትቆጥር ማለት ነው። ልባቸው እንደዛ ነች፣ የለችም። መልካምን ነገር ከምንም አትቆጥርም። የእነዚህ የሙናፊቆች ልብ وأجسادهم إليها ساعية የሰውነት አካላቸው ደግሞ ወደ መልካም ስራ ساعية ማለት ساعية ማለት እንደ ተልኮ በግድ እንደተላከ፣ በግድ የተላከ ሰው መልእክቱን ያደርሳል አይደል? በግድ ስራ ከተባለ የደበረውም ቢሆን አይሰራም። በግድ የተላከ ሰው ምንድን ነው በአማርኛ? መልእክተኛ ነው። መልእክተኛ ሆኖ መጥቶ ግን ተገዶ የተላከ ሰው ማለት ነው። ተገዶ የተላከ ሰው ስራ ስብሎ ሲል ይሰራል። የሰራ ነው ግን አይታችኋል። የሆነ ሰው ከለገመ ሰራተኛ ለምሳሌ ወይ የሆነ ነገር እየሰራች ከሆነ ወይ የሆነ ነገር እያደረገ ከለገመ የሚሰራው አሰራር የለም፣ እየሰራ እኮ ነው። ግን የለገመ ሰው የሚሰራው ስራ ማለት ነው። መርፌ ከለገመ ምናምን የሚባለው እንደዛ አይነት ስራቸው ከመልካም ስራ እንደዚህ ነች። በቃ ልክ እንደተላከ እንደታዘዘ እንደተገደደ ግዳጁን እየተወጣ ያለ ግን የማይፈልግ ሰው ስራ ነው። አላህ Subhanahu Wa Ta'ala እኮ ነግሮናል ቁርአን ላይ ኢዛ ቃሙ ኢላ ሰላት ቃሙ ኩሳላ፣ በስልችት ደስ አይላቸውም የሰገዱ እንኳን ቢሆን ልባቸው ለመልካም ነገር ደካማ ነው። ወልፋሂሸቱ ፊ ፊጃጅህም ፋሺየቱን፣ ፊጃጅህም የሚለውን ደግሞ ረሳሁት። ፊጃጅህም ምንድነው? እስኪ አግዙኝ። ፊጃጅ እሺ፣ ፊ ፊጃጅህም ፋሺየቱን ግልጽ ማለት ነው። በመንገዳቸው ባለባቸው ሁኔታ ፋሺየቱን ማለት ግልጽ ነው። በቃ ወልፋሂሸቱ ፊ ፊጃጅህም ፋሺየቱን የተሰራጨች በግልጽ የምትተገበር ነች በእነሱ መንገድ ላይ ባሉበት እነሱ ባሉበት ማለት ነው። ሌላ ነገር ካለ ኢንሻአላህ እነግራቸዋለሁ። መንገድ ከሚለው ውጭ መጥፎ ስራ ፋሂሽ ጸያፍ ስራ ፊት ለፊት በመጥፎ መንገዶቻቸው ላይ ፋሺየቱን ግልጽ ነች፣ ግልጽ ነች። ወኢዛ ሰሚዑ አልሐቅ እውነትን ከሰሙ እውነትን የሰሙ ግን ካነት ቁሉቡሁም ቁሉባቸው ልቦቻቸው ትሆናለች አን ሲማዒሂ ቃሲየቱን እሱን ከመስማት የደረቀች ልባቸው መስማት አትፈልግም። አላህ እንደነገረን አይናቸውን ምንድነው ጆሮአቸውን ይደፍናሉ ብሏል አይደለ እንዴ? አዎ ልብሳቸው ምን ጆሮአቸውን ይደፍናሉ። የጀዐሉነ አሳቢዐሁም ፊ አዛኒሂም ልቦች ጆሮአቸው ላይ ያደርጋሉ፣ አይን እጆቻቸውን ጆሮአቸው ላይ ያደርጋሉ ብሏል። ጀዐሉ አሳቢዐሁም ፊ አዛኒሂም ሚነ ሰዋኢቂ ከፍራቻ ማለት ይሄ ነው። መረጃ ላለመስማት እኮ ነው። ፍራቻ ያለባቸው ልክ አንድ ሰው መብረቅን ጉርምርምታውን ፈርቶ ጆሮ እንደሚይዘው እነሱም ቁርአንና ሐዲስን ላለመስማት እኔ አሁን ከተነገረ እንግዲህ ተውሂድ ሊል ነው። ተውሂድ ደግሞ እኔ አልተመቸኝም፣ ሽርክ ውስጥ ነኝ አይደለ እንዴ? አላህ ከአርሽ በላይ ነው ሊባል ነው። አላህ ከአርሽ በላይ ነው የሚል ደግሞ እኔ አላምንም። አላህ የት እንዳለ አልገባኝም እስካሁን። ስለዚህ በሽታ አለባቸው፣ መስማት አይፈልጉም። ጆሮአቸውን ይደፍናሉ። ልብ በሉ። ስለ ሪባ የሚበሉ ሰዎች ያሉበት መስጂድ ተነስተህ ስለ ሪባ ማውራት አትችልም፣ ይጨንቃቸዋል። መጀመሪያም እንዳያወራ ይሄ ልጅ ተነስቶ ዳዋ እንዳያደርግ ነው። ለምን ስለ ሪባ ሊያነሳ ይችላል? መስማት አይፈልጉም። ቃሲየቱን ሽርክም ካለባቸው ቢድዓም ካለባቸው እንደዛ ነው። በቃ አስሐቡ ቃትም ከሆኑ እንደዛ ነው። ይሄ ልጅ እንዳይነሳ፣ ይሄ ሰውዬው ዳዋ እንዳያደርግ ቃል አላህ ቢልም እኮ ምንም የራሱን ከላም ሳይጨምር ቃል አላሁ ተዓላ ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐደን በቃ ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ እስተዐንተ ፈስተዒን ቢላህ። ይሄንን እንኳን እያለ ቢያወርድ አይፈልጉትም። ቃሲየቱን ልባቸው ثم قست قلوبهم ደርቃለች። ወኢዛ ሐደሩ الባጢለ ባጢል ላይ ስታገኛቸው ባጢል ላይ እንደ መውሊድ ያሉት ወሽሁዱ ዙር ሐፈሩ ሐፈሩ ሐፈሩም ሐደሩ ነው። እኔ ጋር ሐደሩ ነው የሚለው። ወሸሂዱ አዙረ ማለት ነው፣ አንድ ናቸው ማለት ነው። ወኢዛ ሐደሩ الባጢለ ባጢልን ሲሳተፉ ከባጢል ላይ ስታገኛቸው ማለት ነው። ወሸሂዱ ዙረ ይሄ ውሸትን ዛዛታን ሸሃደቱ ዙር ዙር የሚለው ብዙ ነገር ነው። በተለይ ውሸት ምስክርነት ያለበት፣ ውሸት የሚወራበት፣ ዘፈን ያለበት፣ ዛዛታ ወሬ ያለበት፣ ሌላም ሌላም ኸምር የሚጠጣበት ይሄንን ከተገናኙ ደግሞ ማለት ነው انفتحت አብሳሩ ቁሉቢሂም ፈካ ይላሉ፣ ልቦቻቸው ሁሉ ደስ ይላታል። ሐሜት ከሆነ ለሐራም ነገር ልባቸው እንዴት የተከፈተ ነው። ሌላም ሌላም እነሱ የሚወዱት አሁን ሴት የሚወድ ከሆነ ስለ ሴት ከተወራ አይደል? انفتحت قلوب أبصارهم ልባቸው አይኖች ይከፈታሉ። እሺ ሳንጨርስ መቼም ወካነት آذانهم واعية ጆሮአቸውም ትሆናለች واعية حافظ በጣም save የምታረግ ነው የምትሆነው። እንዲህ ቆማ save ነው የምታረገው በደንብ ምንም አያመልጣትም። ቅልብ ቅልብ እንደ እንትን ነው። መጥፎ ነገር ሲሆን እንደዚህ ናቸው። ጥሩ ነገርስ ቅድም እንዳልነው ልባቸው ደረቅ ነው። فهذه والله አሉ ይሄ አሁን የጠቀስኩልህ በአላህ ምዬ ልንገርህ أمارات النفاق የምንፍቅና ምልክቶች ናቸው። ካሉብህ አስወግድ፣ ካሉብህ አስወግድ፣ ከሌሉብህ ደግሞ እንደ ፈሪዎቹ ፍራ ማለታቸው ነው። ከሌሉብን እንደ ፈሪዎቹ መፍራት አለብን፣ እንዳይነኩን በጣም على حذر ጥንቃቄ ላይ ሁኑ ማለታቸው ነው። أمارات فاحذروها ተጠንቀቋት፣ أيها الرجل فاحذروها ተጠንቀቋት፣ أيها الرجل فاحذرها ነው። አዎ ተሐርኩ ከሆነ እንደዛ ነው። أيها الرجل እንዴት ነው? فاحذرها أيها الرجل ተጠንቀቃት አንተ ሰው ሆይ ማለት ነው። قبل أن تنزل ነው። ሁለቱም ተነጣጥሏል። ተተ ሁለት تنزل ነው መሆን ያለበት። قبل أن تنزل ነው መሆን ያለበት። تنزل ነው አይደል? እንደዛ ከሆነ ሳታርፍብህ በፊት ማለት ነው። القاضية ሞት ማለት ነው። ሞት ቆራጩ ጨራሹ ሞት ሳይመጣብህ በፊት ምን አድርግ? ከዚህ ጉዳይ ላይ ተጠንቀቅ። إذا عاهدوا لم يوفوا ሙናፊቆች ቃል ከገቡ ቃላቸውን አይሞሉም። وإن وعدوا أخلفوا ቀጠሮ ቢይዙ ቀጠሯቸውን ያፈርሳሉ። ይሄ إذا عاهدوا ማለት ቃል ኪዳን በተገባቡ ጊዜ ነው። وعد ማለት ግን በራሳቸው በኩል የሚሰጡት ቃል ኪዳን ምንድነው? ቃል ነው። እንዲህ አደርግልሃለሁ፣ እንዲህ እመጣለሁ፣ እንዲህ ብለው ካሉ ባለፈው አይተናል። أخلفوا وإن قالوا ከተናገሩ ደግሞ ንግግራቸው لم ينصفوا ፍትሃዊ አይደሉም። ንግግራቸው የተዛባ ንግግር ነው። ፍትሃዊ የሆነ ንግግር አይናገሩም። ለራሳቸው ያዛባሉ፣ ለቡድናቸው ያዳላሉ፣ ራሳቸውን ለመደበቅ ይሞክራሉ፣ كذب ይቀላቅላሉ። وإن دعوا إلى الطاعة ስታዛቸው ወደ መልካም ነገር አላህን ወደ መታዘዝ ሲጠሩ ማለት ነው وقفوا ይቆማሉ፣ እሺ አይላቸውም። وإذا قيل لهم تعالوا إلى ما أنزل الله وإلى الرسول ኑ ስትላቸው ቅረቡ እስቲ አላህ ወዳወረደውና ወደ መልእክተኛው عليه الصلاة والسلام ኑ ስትላቸው صدفوا ይሸሻሉ ይሸሻሉ። ኑ እስቲ በቁርአንና በሐዲስ እንዳኝ እስቲ ቆይ እስቲ ጉዳያችን ወደ ቁርአን ወደ ሐዲስ እንመልሰው እስቲ እናንተ ያላችሁበትና እኛ ያለንበትን በቁርአን እንፈትሸው እስቲ በተባሉ ጊዜ ይሸሻሉ፣ አይፈልጉም። ተው አንፈልግም፣ የምን መረጃ መረጃ እያላችሁ ቁርአን ሐዲስ እያላችሁ ስራ አታስፈቱ ይላሉ። وإذا دعتهم أهواؤهم إلى أغراضهم ስትጠራቸው ግን ዝንባሌያቸው ወደ ፍላጎቶቻቸው أسرعوا إليها ወደ እሷ ይቸኩላሉ፣ በፍጥነት ነው የሚሄዱት። وانصرفوا ይንቀሳቀሳሉ ወደዛ ማለት ነው ለመስራት። فذرهم ተጠንቀቃቸው። وما اختاروا لأنفسهم من الهوان والخزي والخسران وما اختاروا ለራሳቸው አልመረጡም። ምንድነው የመረጡት ማለት ነው? ለነፍሳቸው የመረጡት ምንድነው? هوان ውርደትን ነው። خزي አሁንም ያው ነው መዋረድን ነው። خزي ወራዳነትን ክብረ ቢስነትን ነው። والخسران ኪሳራን ነው። فلا تثق بعهودهم አትተማመን በሚገቡልህ ቃል። ግልጽ ነው አይደል? የገቡልህን ቃል እንዳታምናቸው በዱንያ እንኳን ቢሆን በአላህም በዲን እያታለሉ አንተ በዱንያ ታምናቸዋለህ? አትመናቸው። ولا فلا تثق بعهودهم በሚገቡልህ ቃል እንዳትተማመን። ولا تطمئن إلى وعودهم የሚገቡልህ ቃል ቢገቡልህ እንዲህ እናደርግልሃለን እንዲህ እናደርግልሃለን እንዲህ እንዲያደርግልህ ቢሉ ምን እንዳትል تطمئن ተስፋ አታድርግ። ቃል ይሞሉልኛል ብለህ ተስፋ አታድርግ። ምክንያቱም ቃላቸውን አይሞሉም። ግልጽ ነው አይደል? فإنهم فيها كاذبون እነሱ በእነዚህ ነገሮች ውሸታሞች ናቸው። وهم እነሱ ማለት ነው لما سواها مخالفون ከዚህ ውጭ ላሉ ነገሮች ደግሞ ሙኻሊፎች ናቸው። ሙኻሊፎች ተጻራሪ ናቸው። አላህ سبحانه وتعالى እንዳለው ومنهم من عاهد الله ከሙናፊቆች መካከል ለአላህ ቃል የገባ አለ። ለአላህ ቃል የገባ ሞልቷል። ለአንተ ሳይሆን ለአላህ ቃል የገባ አለ። لئن آتانا من فضله አላህ ቢሰጠን እኮ ከትሩፋቶቹ ካለው ሀብት ካለው ቸርነቱ አላህ ቢለግሰን ይላሉ ሙናፊቆቹ፣ ለነሰደቀነ ሰደቃ እናወጣለን ብለው ለአላህ ቃል የገቧል። ኧረ አላህ ሀብታም ቢያደርገኝ እኮ ሰደቃ አወጣለሁ፣ መልካም ስራ እሰራለሁ። አላህ ልጅ ቢሰጠኝ ልጄን ለቂራት ነው የምመድበው። አላህ እንዲህ ቢያደርገኝ እንዲህ ነው ማረገው። አላህ እኔ ከተመረኩኝ እንዲህ ነው ማረገው። ከሙናፊቆች መካከል ለአላህ ቃል የገባ ሞልቷል አላህ። ይሄ ሰበብ ንዙል አለው። በእነ ሰዕለባ ጉዳይ ወረደ ነው፣ ግን ሁሉንም ይመለከታል። መልከኝ። አዎ ማለት ብዙ ሙፈሲሮች ይጠቅሱታል ይላል ኢብኑ ከሲር። ትክክለኛ ሰነድ የለውም ነው ተብሎ ነው የሚነገረው። ትክክለኛ ሰነድ አይደለም፣ ደዒፍ ነው ተብሏል። ዑለሞች መካከል ሰሃባው ላይ ተቀጥፎበታል ተብሏል። ሰበብ ንዙሉ ምንም ሆነ ነገር ግን አልዕብረቱ ቢልአያ ነገሩ በአያው ነው በመልእክቱ ነው። ስለዚህ ከሰዎች መካከል ነብዩ አለይሂ ሰላቱ ወሰላም ምን አላህ ላይ ቃል የገባ አለ። ጀዛከላ ለኢን አታና አላህ ቢሰጠን ሚን ፈድሊሂ ከትሩፋቶቹ ለነሰደቀነ ሰደቃ እንሰጣለን፣ ሰደቃ እንሰጣለን። ወለነኩነነ ሚነ ሷሊሒን ከሳሊሆችም እንሆን ነበር አላህ ቢሰጠን ኖሮ ለአላህ ቃል ብለው ቃል የሚገቡ አሉ። ፈለማ አታሁማ ሚን ፈድሊሂ አላህ እንዳሉት ከትሩፋቶቹ ሲሰጣቸው ሀብታም ሲያደርጋቸው፣ ልጅም ከሆነ ልጅ ሲሰጣቸው፣ ትዳርም ከሆነ ትዳር ሲሰጣቸው፣ መመረቅም ከሆነ ሲያስመርቃቸው ማለት ነው። አላህ እንደነገረን ከሆነ ሚን ፈድሊሂ በኺሉ ቢሂ እዛ አላህ በሰጣቸው ነገር ውስጥ ስስታም ይሆናሉ። ሌላ ነገር አምጥተው አይደለም፣ ስጠን ብለውት አላህን ሰጥቷቸው አላህ ከሰጠን እንዲህ እናደርጋለን ብለው ከሰጣቸው በኋላ በኺሉ ቢሂ ወተወለው ወሁም ሙዕሪዱን ያፈገፍጋሉ እነሱ የሸሹ ሲሆኑ ከአላህ ዲን። ወተወለው ወሁም ሙዕሪዱን እነሱ ያፈገፍጋሉ ቃላቸውን ትተውት ማለት ነው። አላህ ከዛ ምን አላቸው? ፈዐቀበሁም ኒፋቀን አላህ ቀጣቸው በንፍቅና፣ ንፍቅናን አሸከማቸው፣ በንፍቅና ፈተናቸው ማለት ነው። ወዳችሁ አታለላችሁ። ይኸው።